ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ እንዴት ከርማችኋል? እንኳንም በሰላም ወደ ቻናል የመጣችሁ። ዘቢብ ነኝ። በቅድሚያ እንኳንም ለፍልሰታ ለ16 ፍልሰታ ለቅድስት ኪዳነ ምሕረት ጾም በሰላም አደረሳችሁ አደረሰን። ጾሙን የሰላም፣ የጤና፣ የፍቅር፣ የመተሳሰብ እንዲሁም ሀገራችንን ኢትዮጵያ በቃሽ የሚልበት ይሁን። በያላችሁበት ሁላችሁንም መልካም ጾም ብያለሁኝ። መልካም የጾም ጊዜ እንደምናሳልፍ ተስፋ አደርጋለሁኝ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ አዲስም ከሆናችሁ ቪዲዮን አይታችሁት ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ወደ ሙሉ ቪዲዮ እንገባለን። መልካም ቆይታ። እሺ ተመልካቾቼ፣ ያው just እናንተን ለማሳየት ያህል ነው። ሁሉም ያው ማያቅ የለም በእርግጥ፣ ግን እኔ እንዴት አድርጌ እንደምጠብሰው ላሳያችሁ ነው። በሁለቱም በኩል እኩል አደርገዋለሁ ማለት ነው፣ ጫፍ ጫፉ እንዳይቃጠልብኝና ከዛ በኋላ ድንቼን አራት ቦታ ሰነጥቀዋለሁ ማለት ነው። ያው አራት ቦታ ስል እንደ መጠኑ ነው። ትንንሽ ከሆነ ያው ሶስት ቦታም ሁለት ቦታም ሊሆን ይችላል። ትልቅ ከሆነ ግን አራት ቦታ በዚህ መልኩ እቆርጠዋለሁ ማለት ነው። ትንሽ ለሳንዱች ስለምፈልገው ወይ ደግሞ ለበርገር ስለምፈልገው ትንሽ ተለቅ ትንሽ ተለቅ ተለቅ ነው የማደርገው ማለት ነው። በዚህ መልኩ ያው just ለማሳየት ያህል ነው። ሌላው እዚህ ጋር ውሃ ጥጃለሁኝ፣ 1 ሊትር ውሃ የሚሆን ጨው አድርጌያለሁኝ፣ አንድ የሻይ ማንኪያ ጨው። ከዛ ይሄኛው ሲፈላ ተመልሼ እመጣለሁ ማለት ነው። እሺ ተመልካቾቼ፣ ያው እንደምታዩት አንዴ ነው የሚገነፍለው። ልክ መንተክተክ ሲጀምር አወጣዋለሁ ማለት ነው። አሁን ወደ ማጠንፈፊያ ያደርጋለሁ። ይሄንን ማድረግ ለምን አስፈለገ ከተባለ ማለት ነው፣ ዝም ብለን ድንቹን የምንጠብሰው ከሆነ ዘይት በጣም ይመጥብናል። ስለዚህ ዘይት እንዳይመጥ ስለምፈልግ እኔ መጀመሪያ እንደዚህ ቀቅዬ ከዛ በኋላ ነው አገንፍዬው ከዛ በኋላ ወደ ዘይት የምከተው ማለት ነው። አሁን እዚህ ጋር ድስቴን ጥጃለሁኝ። Olive oil ነው የምጠቀመው። እናንተ ማንኛውንም ዘይት መጠቀም ትችላላችሁ። በእርግጥ አይመከርም ዘይት የበዛበት ምግብ፣ ግን እኔ ብዙ አልጠቀምም። ቢያንስ በጣም በጣም በ rare ነው አልጠቀምም። ከስንት ጊዜ አንዴ ነው እንደዚህ የምጠቀመው። አሁን እንደምታዩት ዘይቴን አግዬ ተመልሼ መጥቻለሁኝ። መጀመሪያ ሁሉንም ከመጨመሬ በፊት አንዱን እሞክራለሁ። አንዱን ስሞክር ልክ እንደ bubble እንትን ይላል ማለት ነው፣ ልክ እንደሚታየው። ከዛ በኋላ ግማሹን የተቀቀለውን ድንቼን እጨምራለሁኝ። አንድ ላይ ከጨመርን ሁሉም በስነ ስርዓት እንደምንፈልገው አይበስልልንም። ስለዚህ ግማሽ ግማሽ አርጌ እጠብሰዋለሁኝ ማለት ነው። ከዛ በኋላ ልክ half cook ሲሆን ማለት ነው፣ ግማሹ ሲበስል አወጣዋለሁኝ። ለምን በዛውም ማብሰል ይቻላል። በዛው የምናበስለው ከሆነ እንዳልኳችሁ ዘይት ይጠጣል አንደኛ፣ ሁለተኛ ደግሞ እንደምንፈልገው አይበስልልንም፣ ከለሩም ሁሉም ነገር አያምርልንም። ስለዚህ ምንድነው የማደርገው እኔ አሁን አወጣዋለሁኝ። የመጀመሪያውን ጠብሼ ወረቀት ላይ አደርግና የቀረውን ድንች ደግሞ እጠብሳለሁኝ ማለት ነው። ይሄኛው ትንሽ ቀዝቀዝ እስከሚልልን ድረስ ያኛውን ደግሞ ጠብሼ እመለሳለሁ። እንግዲህ ተከታተሉኝ። እሺ ተመልካቾቼ፣ የሁለተኛውንም ጠብሼ ጨርሼ መጥቻለሁኝ። አሁን መጀመሪያ ያወጣሁትን ድንች ጨምርና እጠብሳለሁኝ። መጀመሪያ ያው ልብ ብላችሁ ከሆነ ቪዲዮ ላይ አላማሰልኩትም። አሁን ግን በማንኪያዬ ነካ ነካ አደርገዋለሁኝ ማለት ነው። ሁሉም ቦታ እንዲዳረስልን፣ ሁሉም እኩል እንዲበስል ማለት ነው። አሁን በዚህ መልኩ በስሎልኛል። እኔ እንደዚህ ነው የምፈልገው። አወጣዋለሁኝ ማለት ነው። Crisp ሆኗል። ውስጡ ያው ልስልስ ያለ ነው።
ውጩ ግን ድርቅ ያለ ነው። በዚህ መልኩ ወደ አዘጋጀሁት ወደ soft አርጌ ሳህን ላይ አወጣዋለሁኝ። በዚህ መልኩ በጣም ነው የሚያምረው። እንደገናም ደግሞ በጣም ነው የሚጣፍጠው። ከዚህም በላይ ማብሰል የምትፈልጉ ከሆነ ማብሰል ይቻላል ማለት ነው። ሁሉንም ግን ሳበስል medium flame ላይ አርጌ ነው ማለት ነው። ጋዜ medium ላይ አርጌ ነው ያበሰልኩት። High ካረኩት ያው እንደነገርኳችሁ ግልብ ግልብ ብሎ እንደምንፈልገው አይወጣልንም ድንቹ። ስለዚህ medium ላይ አርጌ ጨርሻለሁኝ ማለት ነው። ሁለተኛውን ዙር ጠብሻለሁኝ። አሁን ወደ ሳንዱቹ ወይ ደግሞ ወደ በርገሩ አዘገጃጀት እንገባለን። ምን ምን እንደሚያስፈልገኝ አቅርቤያለሁ ማለት ነው። እሺ ተመልካቾቼ፣ በጣም simple ነው ብያችኋለሁኝ። ምንም አይፈልግም። Already ድንቻችን ደርሷል። ትንሽ ቀዝቀዝ ብሏል። Barbecue ም sauce አለኝ፣ ካቻፕ አለኝ። እናንተ ደግሞ የምትመርጡት የምትወዱትን ሶስ መጠቀም ትችላላችሁ። ቲማቲም አለኝ። ከዛ በኋላ ደግሞ mix salad አለኝ ማለት ነው። የታጠበ በደንብ ታጥቦ የተቀመጠ ነው። ምንድነው የማደርገው? ባዶ bowl አለኝ። ባዶ bowl ላይ ድንች አረጋለሁኝ ማለት ነው። የምፈልገውን ለአንድ በርገር የሚሆን ድንች አረጋለሁኝ። ይሄ ለአንድ በርገር በቂ ነው ማለት ነው። ከዛ ትንሽ barbecue ም sauce አረጋለሁኝ። ከዛ በኋላ ደግሞ ትንሽ ካቻፕ አረጋለሁኝ። ይሄንን የማረገው ለምንድን ነው? ያው ምክንያት እነግራችኋለሁ። እንደዚህ ሲሆን በደንብ ይለወሳል ማለት ነው። ችፕሱ ከሶሱ ጋር በደንብ ይለወስልናል። ከዛ ደግሞ በጣም ይጣፍጣል ማለት ነው። ግን በሁለቱም መንገድ አሳያችኋለሁ። በዚህ መልክ አቀላቅየዋለሁኝ። አሁን ወደ ሳንዱቼ እገባለሁ ማለት ነው። በዚህ አጋጣሚ እናንተ የምትፈልጉትን እንትን ማድረግ ትችላላችሁ። ሽንኩርት ከፈለጋችሁ ሽንኩርት ማድረግ ትችላላችሁ፣ ወይ ደግሞ ቃሪያ የፈለጋችሁትን። ያው እኔ ለልጆች ስለሰራውኝ እንደዚህ አይፈልጉም እነሱና ለዛ ብዬ ነው ቃሪያና ሽንኩርት ያልጨመርኩት። አሁን ያዘጋጀሁትን ድንች ከላይ አደርጋለሁኝ በዚህ መልክ ማለት ነው። በዚህ መልክ የመጀመሪያው አንደኛው አልቋል ማለት ነው። ጨርሻለሁ። በጣም አሪፍ ነው። እንደገና ደግሞ በጣም ቀላል ነው። ያው ከስንት ጊዜ አንዴ እንደዚህ ሰርተን ብንመገብ ምንም አይደለም ማለት ነው። አሁን ደግሞ ሁለተኛውን ካለምንም አትክልት ነው የምሰራው። ምናልባት አትክልት የማይወዱ ከሆነ ልጆቻችሁ በዚህ መልኩ አደርጋለሁኝ። ከዛ በኋላ ችፕሱን ከላይ አደርጋለሁኝ ማለት ነው። ልክ እንደመጀመሪያው። በዚህ መልክ አድርጌያለሁ። ትንሽ barbecue ም sauce ከላይ፣ ያው እንዲህ ሲታይ ብዙ ነው የሚመስለው። ሰስቼ ነው ሁላ የማደርገው ሳደርግ። እንግዲህ በዚህ መልክ ሁለተኛውንም ሳንዱች ሰርቻለሁኝ። ያው እንደዚህ አቅርበነዋል። በጣም ነው የሚያምረው። ምናልባት extra sauce ከፈለጉ አጠገቡ አድርጌላችኋለሁኝ። በጣም ነው የሚያምረው። በጣም ይጣፍጣል። እንደገና ደግሞ ቀላልም ነው፣ አይከብድም። ልክ እንደሌላ ምግብ ወይ እንደ ስጋ ወይ እንደ ዶሮ በልተነው አይከብድም እና ይሄ በማንኛውም ሰዓት፣ በጾም ሰዓት፣ ለጾም እንደገና ደግሞ በማንኛውም ሰዓት መመገብ እንችላለን። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። I hope ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲያውስ ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አቅም ያላችሁ ሰዎች ደግሞ share እንድታደርጉልን በአክብሮት እንጠይቃለን። ስለተከታተላችሁኝ ከልብ አመሰግናለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። ቸር እንሰንብት። መልካም ቀን። Bye bye።